ሰላም ሰላም፣ እንዴት ናችሁ? ውድ የሶስተኛ ክፍል ተማሪዎች፣ እንግዲህ ይህንን ምዕራፍ አጠቃለን ወደ ማጠቃለያ መልመጃ ደረስን። ውድ ተማሪዎች፣ ታስታውሱ ከሆነ በክፍል 1 ላይ ስንጀምር ይህንን ምዕራፍ አንድ ቦታ ላይ ጥያቄዎችን አቅርቤላችሁ ነበር። ጥያቄዎቹን ምንድን ናቸው? ይህን ምዕራፍ ከጨረስን በኋላ ማወቅ ያለብን ቃላትና የምናገኛቸው ጥቅሞች ብዬ ያቀረብኩላችሁ የውይይት ጥያቄዎች ነበሩ። እንዲህ ይላል። ምዕራፍ 6 አልኩኝና ክፍልፋይ የመማር ውጤቶች ይልና ተማሪዎች ከዚህ ምዕራፍ ትምህርት በኋላ ክፍልፋይን እንደ አንድ ሙሉ ነገር ክፍል ትገነዘባላችሁ ብዬ ነበር። ክፍልፋይን በመጠቀም በዕለት ተዕለት ሕይወት የሚገጥሟችሁን problem ኦች ትፈታላችሁ ብያችሁ ነበር እና አሁን ምዕራፉን ጨረስን። ወደ ማጠቃለያ መልመጃው ልንሄድ ነው፣ ውይይት ልንሄድ ነው። ይህንን ያነበብንበትን ዕለት ታስታውሳላችሁ ወይም የተወያየንበትን። አሁንም የአእምሯችሁ ብዥታ እዛው ላይ ነው። እዛው ላይ ከሆነ ውይይታችን መና ሆኗል ማለት ነው። ነገር ግን ክፍልፋይ ከአንድ ሙሉ ነገር የሚወጡ እንደሆኑ፣ እንደ አንድ ሙሉ ነገር ሆኖ መጠኑ የአንድ ክፍልፋይ በግማሽ፣ በሩብ፣ በአንድ ሶስተኛ፣ በአንድ አምስተኛ እና በመሳሰሉት እየከፋፈል እንደምንሄድ፣ እናም ክፍልፋይን ማወቃችን ለዕለት ተዕለት ሕይወታችን ምን እንደምንጠቀምበት፣ ለምሳሌ አንድ ነገር ለሁለት ስንካፈል አንድ ሁለተኛውን ውሰድ፣ አንድ ሶስተኛውን ውሰድ ወይም ውሰጂ ስትባባሉ እንዴት ነው አንድ ሁለተኛውን መውሰድ ማለት? የነገሩን አንድ ሁለተኛ፣ የነገርየውን አንድ ሶስተኛ መውሰድ ማለት እንዴት ነው? ሌላ አሃዳዊ ክፍልፋይ፣ ሲሶ፣ ግማሽ፣ ሩብ የሚሉ ቃላት ደግሞ እዚህ ጋር እንደምታዩቸው፣ እዚህ ቦታ ላይ ማለት እንደምታዩቸው እነዚህ ቃላት አሉ። እና አሁንም የእነዚህ ቃላት ትርጉም አልገባችሁም? መልሱን ለእናንተ ልተው። እንዴ አሁን መናገር እንችላለን ካላችሁ ይህን ምዕራፍ መማራችን እጅግ በጣም ጠቃሚ ሆኖ አግኝቼዋለሁ ማለት ነው። እና በዚህ መሰረት አንድ ነገር እየተከፋፈለ ሲሄድ እያነሰ፣ ድርሻው እያነሰ እያነሰ እንደሚሄድ አውርተናል። ከዚያ ክፍልፋዮችን ስናወዳድር እንዴት እንደምናወዳድር አይተናል። ከተሰጡን ነገሮች ውስጥ የተፈለገውን መጠን ያክል እንዴት እንደምንወስድ አይተናል። አሁን በዛሬው ውይይታችን ደግሞ በዚህ ምዕራፍ ማጠቃለያ ላይ ወደ 10 የሚሆኑ ጥያቄዎች አሉ። ውድ ተማሪዎች፣ ወደ 11 አለ መሰለኝ፣ 11 ጥያቄዎች አሉ። ለዛሬ አንድ አምስቱን እንሰራና ይበቃናል። የሚከተሉትን የአንደኛው እንዲህ ይላል፣ ያንሳል ወይንም ይበልጣል ወይንም እኩል ይሆናል በመጠቀም አወዳድሩ ይላል። አንድ ሁለተኛ dash ይልና ሀ ላይ፣ አንድ ሁለተኛ dash ይልና ሀ ላይ አንድ አራተኛ ይላል። ተማሪዎች፣ አንድ ሁለተኛ ማለት የአንድ ነገር ግማሹ ማለት ነው። አንድ አራተኛ ማለት የአንድ ነገር ሩቡ ማለት ነው። ስለዚህ ከግማሽ ግማሹ ከሚሰጣችሁና አንድ ቂጣ ወይንም ዳቦ ወይም ብርቱካን ግማሹ ወይንም አንድ ሁለተኛው ከሚሰጣችሁና አንድ አራተኛው ከሚሰጣችሁ የቱ ይሻላል? አንድ ሁለተኛው ካላችሁኝ፣ ስለዚህ እዚህ ጋር የምናስገባው ምልክት ይበልጣል ነው ማለት ነው። ወይንም ደግሞ ምኖቹን ማየት እንችላለን። አሃዳዊ ክፍልፋዮች ናቸው እነዚህ እንደምታያቸው። አሃዳዊ ክፍልፋይ ማለት አንድ አንድ ናቸው ከላይ ጠሪው እና ከታች ያሉት እንደምታያት እዚች ጋር የዚች ሁለት ነች፣ የዚች ደግሞ አራት ነች። እና ምን እናደርጋለን ማለት ነው? ትንሽ ቆጣሪ ያለው ትልቅ ድርሻ ነው የሚደርሰው። ስለዚህም በላጭ ነው ማለት ነው። እሺ እንቀጥል። ለላይ መጣሁ። አንድ ሶስተኛ፣ አንድ ሰባተኛ። ስለዚህ ሶስት አለች እዚህ፣ እዚህ ጋር ሰባት አለች። ትንሽ ቆጣሪ ያለው በላጭ ነው። ስለዚህም እዚህም ይበልጣል እንላለን። ሐመሩ ሐ ላይ ልምጣ። አንድ ዘጠነኛ፣ አንድ ስድስተኛ። እዚህ ጋር ትልቅ ቆጣሪ አለ። ስድስት ግን ትንሽ ቆጣሪ ነች። ሁለቱን ስናወዳድር ማለት ነው። በዚህ መሰረት ትልቅ ቆጣሪ ያለው ትንሽ ድርሻ ነው የሚደርሰው። መልሳችን ያንሳል። መላይ ስንመጣ 8 የሚል ቆጣሪ ያለውና 2 የሚል ቆጣሪ ያለው አለ። 8 ትልቅ ስለሆነ ከሁለት፣ ስለዚህ ድርሻው ያነሰ ነው የሚሆነውና ያንሳል ብለን እንመልሳለን ማለት ነው። ወደ ሁለተኛው ጥያቄ ልምጣላችሁ። የሚከተሉትን ቁጥሮች ከትንሽ ወደ ትልቅ በቅደም ተከተል አስቀምጡ ይላችኋል። ውድ ተማሪዎች፣ ወደዚህ ከመሄዴ በፊት በሌላም መንገድ እስኪ እንዴት እንደምሰሩ ላሳያችሁ። ለምሳሌ ሀ ላይ እንምጣ። እዚች ሀ ላይ ልምጣና እናብዛት እስኪ። ይቺን አንድን ከአራት ጋር እናብዛት። አንድ ሲባዛ በአራት አራት፣ አራት ብላችሁ ትጽፋላችሁ። Dash፣ ይሄ dash ነው። Dash ብዬ ላስቀምጥና በትልቁ። እሺ፣ አሁን ደግሞ አንድ ሲባዛ በሁለት ሁለት፣ ሁለትን እዚህ ጋር ልጻፍ። ከ dash ኡ ላይ ይበልጣል ምልክት ላስቀምጥ ወይንስ ያንሳል? አራት ይበልጣል ከሁለት ነው ወይስ ያንሳል የሚባለው? ይበልጣል፣ ይበልጣል። ስለዚህም እዚህ መጣና ይበልጣል ብዬ አስቀምጣለሁ ማለት ነው። ሌላው የመስሪያ መንገድ አንድ ልጨምርላችሁ፣ አንድ ልጨምርላችሁ። ሐመሩ ሐ ላይ እስኪ ልምጣ። ሐመሩ ሐ ላይ አንድ ሲባዛ በስድስት፣ አንድ ሲባዛ በስድስት dash ልበልና አንድ ሲባዛ በዘጠኝ፣ አንድ ሲባዛ በዘጠኝ፣ አንድ ሲባዛ በስድስት ስድስት ነው። አንድ ሲባዛ በዘጠኝ ሲባዛ ነች ዘጠኝ ነው። እና ስለዚህ ይህን ስጽፈው 6 dash 9 ሆነ ማለት ነው። እዳሹ ቦታ ላይ ያንሳል ነው ወይንስ ይበልጣል? ስድስት ያንሳል ከዘጠኝ ነው፣ ስድስት ይበልጣል ከዘጠኝ የምለው ያንሳል ነው። ስለዚህ ያንሳል ነው ካል ስለዚህ እመጣና እዚህ ያንሳል እላለሁ ማለት ነው። እንዲህ በማድረግ መስራት ትችላላችሁ ውድ ተማሪዎች። እሺ፣ ወደ ሁለተኛው ስመጣ ከትንሽ፣ ይችን በጥንቃቄ ስሙኝ። ከምን ወደ ምንድን ነው የሚለው? ከትንሽ ወደ ትልቅ። ልብ በሉ፣ ይሄ ትልቅ ወሳኝ ነው። ከትንሽ። ስለዚህ ትንሹ ማለት ትልቅ አካፋይ ያለው ማለት ነው። ትልቅ አካፋይ ያለው በአሃዳዊ ክፍልፋይ ነው ልጆች፣ በአሃዳዊ ክፍልፋይ ነው እያወራን ያለ ነው። ስለ ሌሎች ክፍልፋዮች አይደለም፣ አሃዳዊ ክፍልፋይ ነው እያወራን ያለ ነው። እና ስለዚህ ትልቅ ክፍልፋይ፣ ትልቅ አካፋይ 10 እዚህ ያለች። እናም አንድን ነገር ለ10 ስናካፍል ትንሽ ነው። ከትንሽ ስለሆነ የተባለው አንድ አስረኛ ቀድማ ትጻፋለች፣ ነጠላ ሰረዝ። ከዚያ በኋላ ደግሞ ዘጠኝ፣ አንድ ዘጠነኛ በመቀጠል ትጻፋለች፣ ነጠላ ሰረዝ። ከዚያስ ስምንት፣ አንድ ስምንተኛ ትጻፋለች። ከዚያስ ሰባት፣ አንድ ሰባተኛ ትጻፋለች፣ ነጠላ ሰረዝ። ከዚያስ ስድስት፣ አንድ ስድስተኛ ትጻፋለች። ከሁሉም ትልቁ አንድ ስድስተኛ ነው ማለት ነው። እሺ፣ ወደ ሶስተኛ ሲሄድ የሚከተሉትን ቁጥሮች ከትልቅ አለን ደግሞ እዚህ ከትልቅ ወደ ትንሽ። ትልቅ ማለት ትንሽ አካፋይ ያለው ማለት ነው። ትንሽ አካፋይ ያለው ይሄ ነው። ይሄ መጀመሪያ ይጻፋል ማለት ነው። ትልቁ ይሄ ነው። አንድ ሁለተኛ መጀመሪያ ይጻፋል፣ ነጠላ ሰረዝ። ከዛ አንድ ሶስተኛ፣ አንድ ሶስተኛ። ከዚያስ እዚህ ጋር አንድ አራተኛ፣ ከትልቅ ወደ ትንሽ ነው። ከዛ ከሁሉም ትንሹ አንድ አምስተኛ፣ አንድ አምስተኛ እንላለን ማለት ነው። እሺ፣ ወደ አራተኛ ጥያቄ ሲሄድ ከሚከተሉት ቁጥሮች ትንሹ የቱ ነው? በተደጋጋሚ እንዳወራሁላችሁ ወይም እንዳልኳችሁ ትንሹ ማለት በአሃዳዊ ክፍልፋይ ጊዜ ትንሹ ማለት ትልቅ አካፋይ ያለው ነው። እሱም 9 ስላለበት እዚህ ጋር ትንሹ ይህ ነው ማለት ነው። ትልቁ ቢባል ደግሞ ለ ይሆን ነበር። አምስተኛ ላይ ስመጣ ከሚከተሉት ቁጥሮች ትልቁ የቱ ነው? ትልቁ ማለት ትንሽ አካፋይ ያለው ነው። አሁንም ደግሜ ደጋግሜ እንደምነግራችሁ ግር እንዳይላችሁ ምን ማለት ነው፣ የምን እያወራሁላችሁ እንደሆነ ገብቷችኋል አይደለም? የሆነን ዳቦ በእጃችሁ ይዛችሁ ታስቡትና ይኸው እዚህ ጋር አንድ ዳቦ አለ፣ በቃ እዚህ ጋር እና ይህንን ነገር እንዲህ ስከፍለው እዚህ ደግሞ ሌላ ዳቦ አለ፣ ተመሳሳይ ዳቦ። ይህን ዳቦ ደግሞ እንዲህ ለሶስት ስከፍለው እኩል ዳቦዎች ናቸው። እኩል ዳቦዎች ናቸው። እኩል የሆኑ ዳቦዎች ናቸው። አንዱን ዳቦ እንደዚህ ከፈልኩት፣ አንዱን ዳቦ እንደዚህ። እንደምትመለከቱት እዚህ ጋር ያለው ይሄ ክፍል፣ ይሄ ቅብ እና ይህንን ቅብ አስቡት። አያችሁ፣ ይሄንኛው ትልቅ ነው። ለምን? ለሁለት ነገርየው ለሁለት ብቻ ስለተከፈለ። እናም ከዚህ የምትረዱት አንድ ነገር ለብዙ ሲካፈል መጠኑ ትንሽ ነው እያልን ነው ማለት ነው። እና አምስተኛ ላይ እንግዲህ አምስተኛ ላይ ነው ያለሁት። ትልቁ የቱ ነው? ትንሽ አካፋይ ያለውን እንፈልጋለን። ይሄ ለ10 ተካፍሏል። እሺ፣ ይሄ ለሰባት ተካፍሏል። ይሄ ለስድስት፣ ይሄ ይሻላል። ትልቁ ይሄ ነው ማለት ነው። ስድስተኛን እንስራና ይብቃን። ስድስተኛን ስንሰራ የ80 አንድ ሁለተኛ ስንት ነው? አንድ አራተኛስ ስንት ነው? 80 አንድ ሁለተኛ ማለት ሲካፈል በሁለት ማለት ነው። አንድ አራተኛ ማለት 80 ሲካፈል በአራት ማለት ነው። 80 ሲካፈል በሁለት 40፣ አንድ ሁለተኛው 40 ነው ማለት ነው። 80 ሲካፈል በአራት 20፣ የ80 አንድ አራተኛው ደግሞ 20 ነው ማለት ነው። ውድ ተማሪዎች እንዳይደክማችሁ ለነገ ለቀጣይ ፕሮግራም ከ7 ጀምሮ እንሰራለን። መምህር መሐመድ ነኝ ከማሚማት ዩቲዩብ ስቱዲዮ። Subscribe ያላደረጋችሁ subscribe እያደረጋችሁ ለጓደኞቻችሁ ለቤተ ዘመዶቻችሁ እንድታጋሩ በትህትና ጠይቃለሁ። ወላጆችንም እጅግ አመሰግናለሁ። ቻው።